በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ። ውድና የተከበራችሁ የዘበአማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን። አሜን። እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። አዘጋጅ ሐሰን አሊ ገብረስላሴ። እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ ምዕራፍ 3 ክፍል 4። በባለፈው መርሃ ግብራችን በምዕራፍ 3 በክፍል 3 የክርስቶስ የማስታረቅ አገልግሎቱ በሞቱ ተፈጽሟል የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 3 በክፍል 4 ግንበኞች የናቁት ድንጋይ የሚለውን እንመለከታለን። ግንበኞች የናቁት ድንጋይ። ጌታችን በቤተ መቅደስ ገብቶ ሕዝቡን በተለያዩ ምሳሌዎች ካስተማረ በኋላ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ብሎ ስለ ራሱ በትንቢት የተናገረውን ቃል ጠቅሶ አስተምሯቸዋል። የማቴዎስ ወንጌል ምዕራፍ 21 ቁጥር 42። ይህንን ቃል እስኪ በደንብ እንየው። ቃሉን ቅዱስ ጳውሎስም በሐዋርያትና በነቢያት መሠረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ኢየሱስ ነው ብሎ በግልጽ አስቀምጦልናል። ኤፌሶን ምዕራፍ 2 ቁጥር 21። በሌላም ቦታ ለሮሜ ክርስቲያኖች ሲጽፍ እነሆ በጽዮን የእንቅፋት ድንጋይና የማሰናከያ አለት አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጻፈ በእንቅፋት ድንጋይ ተሰናከሉ እያለ አይሁድ በክርስቶስ ባለማመናቸው እንዴት ተሰናከሉበት ነገረን። ሮሜ ምዕራፍ 9 ቁጥር 33። ሐዋርያትም ይህንኑ ጠቅሰው አስተምረዋል። ሐዋርያት ሥራ ምዕራፍ 4 ቁጥር 11። ቅዱስ ጴጥሮስም እንዲህ በማለት ነበር የገለጸው፣ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑት ነው፣ ለማያምኑት ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ፣ የሚያምኑ ስለሆኑ በቃሉ ይሰናከሉበታል ነው ያለው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 7። ስምዖን አረጋዊ ሕፃኑን ክርስቶስን አቅፎ ሳለ ለእመቤታችን ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ሆኖ ተሹሟል ነበር ያላት። የሉቃስ ወንጌል ምዕራፍ 2 ቁጥር 35። እስኪ ወደ ነቢያቱ ትንቢት እንሂድና ኢሳይያስ ይህንን እንዴት እንደገለጸው እንይ።
የሰራዊትን ጌታ እግዚአብሔርን ቀደሱት፣ የሚያስፈራቸውና የሚያስደነግጣቸውም እርሱ ይሁን፣ እርሱም ለመቅደስ ይሆናል። ነገር ግን ለሁለቱ ለእስራኤል ቤቶች ለእንቅፋት ድንጋይና ለማሰናከያ ዓለት ይሆናል። ብዙዎችም በእርሱ ይሰናከላሉ፣ ይወድቁማል፣ ይሰበሩማል፣ ይያዙማል በማለት ነው የገለጸው። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 13 እስከ 15። ነቢዩ የማሰናከያው ዓለት እርሱ ክርስቶስ እግዚአብሔር መሆኑን አስረግጦ ነው የነገረን። እርሱ የማዕዘኑ ራስ የማሰናከያው ዓለት እግዚአብሔር ወልድ ኢየሱስ ክርስቶስ በእኔ የማይሰናከል ብፁዕ ነው ብሏል። ይህም ሰውነቴን ሥጋ መልበሴን አይቶ ሩቅ ብእሲ ነው የማይለኝና ያልተሰናከለብኝ ክቡር ንዑድ ነው ሲለን ነው እንዲህ ማለቱ። እናም በእርሱ በማሰናከያው ዓለት እንዳንሰናከል ቀጥሎ የምናያቸው አራት እጅግ አስፈላጊና ወሳኝ ነገሮች አሉ። አንደኛ፣ የመጀመሪያው ፍጹም ሰው መሆኑን መረዳት አለብን። ሁለተኛው ፍጹም ሰው ቢሆንም ፍጹም አምላክ መሆኑን ማወቅ አለብን። ሶስተኛ፣ ክርስቶስ ወደዚች ዓለም የመጣው ለአርአያ መሆኑንና አራተኛ፣ ሥጋ ለብሶ ወደ ምድር የመጣው የጠፋውን አዳም ሊፈልግ ለዓለም መድኃኒት መምጣቱን መረዳት አለብን። እስካሁንም ድረስ በማሰናከያው ዓለት በክርስቶስ የተሰናከሉበት በሙሉ እነዚህን ነገሮች በደንብ ለይተውና ጠንቅቀው ባለማወቃቸው ነው። አሁንም ሆነ ወደፊት እነዚህን አራት ነገሮች ጠንቅቆ ያላወቀ ማንም ቢኖር በክርስቶስ መሰናከሉ አይቀርም። ፍጹም ሰው ነው ማለት ሥጋዊ አካል ነው ማለት ነው። ግዙፍ፣ ውሱን፣ የሚዳሰስ የሚጨበጥ መሆኑን መረዳት ያስፈልጋል። ፍጹም አምላክ ነው ሲባል ደግሞ መለኮታዊ አካል ማለት ነው። ይህም ረቂቅ፣ የማይጨበጥ፣ የማይዳሰስ፣ እሳታዊ፣ ሙሉኡ መሆኑን መረዳት ያስፈልጋል። ለአርአያነት መጥቷል ስንል ደግሞ ገና በ2 ዓመቱ ዳግማዊ ኑሮንና ጻድቃንን ሰማዕታትን ስደት ሊባርክና ገና በ2 ዓመቱ ገዳማዊ ኑሮን የጻድቃንን ሰማዕታትን ስደት ሊባርክና በስሙም መከራ የሚደርስባቸው መሆኑን ለማሳየት ወደ ግብፅ ተሰደደ። ተጠምቆ ሥርዓተ ጥምቀትን መሰረተልን። ገዳመ ቆሮንጦስ ገብቶ 40 ቀንና 40 ሌሊት ጾሞ ጾምን በተግባር አሳይቶ በሱባኤ መያዝ እንዳለበት አሳይቶን እናንተ ስትጾሙ እንደ ግብዞች አትጠውልጉ እያለ አስተማረን። ስትጸልዩ እንዲህ ብላችሁ ጸልዩ ብሎ አባታችን ሆይ ካስተማረን በኋላ በተግባርም እየጸለየ ጸሎትን አስተማረን። ብቻ በሃይማኖት ስንኖር ልንጠብቃቸውና ራሳችንን ልንመረምርባቸው የሚገቡንን ነገሮች አስተምሮን ስርዓቱን ፈጽሞልን በስርዓትም እንድታመልኩኝ ቤቴን የጸሎት ቤቴን እንካችሁ ብሎ ንጹሕ ቤተ ክርስቲያን አስረክቦን የመጣበትን ዓላማ አሳክቶ ነፃነታችንን አውጆልን አዳምንና ልጆቹን ወደ ገነት መልሶ ነው በአባቱ ቀኝ የተቀመጠው። ይህ የአሁኑ ነፃነታችን እኮ እንዲሁ የተገኘ የሚመስላቸው እጅግ ብዙዎች ናቸው። 5500 ዘመን ዓመተ ፍዳ ዓመተ ኩነኔ መባሉ ቀርቶ ታሪኩን አልፎ ዓመተ ምሕረት የምህረት ዓመት ብለን መቁጠር ከጀመር ይሄው 2000 ዘመናት አለፉ። ይህ ነፃነት ደግሞ ከመላእክት እንኳን ጥቂት አሳነሰው። ዕብራውያን ምዕራፍ 2 ቁጥር 7 ተብሎ እስኪነገርለት ድረስ ራሱን ባዶ አድርጎና አዋርዶ ነው እኛን ያከበረንና ከፍ ያደረገን። እናም ለአርአያነት መምጣቱን መረዳትና ማመን ካልቻል በሃይማኖት መኖር አልጀመርንምና ራሳችንን ልንመረምር ግድ ይለናል። በዮሐንስ ወንጌል ምዕራፍ 13 ቁጥር 5 ላይ እኔ ለእናንተ እንዳደረግኩ እናንተም ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ ያለው እኮ የሐዋርያቱን እግር ካጠበ በኋላ ነው። አሁንም ሐዋርያው ክርስቶስ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል ነው ያለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21። ልናስተውለው የሚገባ ነገር ቢኖር ያን ሁሉ የአርአያነት ተግባር የፈጸመው ምሳሌውን የተወልን ከኔ ተማሩ እያለ መሆኑን ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29። ምንኛ ድንቅ ነው የኛ ጌታ! ጌታችን ለአርአያነት ነው የመጣው መባሉን ያላመኑና ያልተረዱ መረዳትንና ማመንን የማይፈልጉ ናቸው። የክብርን ጌታ ሩቅ ብእሲ የሚሉት ሎቱ ስብሐት። እናጠቃለውና እኛ ከምንም በላይ ማወቅና ማመን ያለብን ነገረ ክርስቶስ መጀመሪያና መጨረሻ ዘላለማዊ ሁሉንም ማድረግ መቻሉ፣ የማይሞት የማይታመም የማይራብ መሆኑ መለኮታዊ ባህሪያቶቹ ናቸው። በስጋዊ ባህሪው ደግሞ ተርቧል፣ ተጠምቷል፣ ደክሟል፣ ሞቷል። አይሁድ ብዙ ጊዜ ሊይዙት ብለው ተሰውሮባቸዋል። ጊዜው ስላልደረሰ ማለት ነው። ይህ አይነቱ መለኮታዊ አካል ይባላል። ረቂቅ፣ የማይጨበጥ የማይዳሰስ እሳታዊ ምሉዕ ነው። ስጋዊ አካል ሲባል ደግሞ ግዙፍ፣ ውሱን፣ የሚዳሰስ የሚጨበጥ መሆኑን መረዳት የግድ ያስፈልጋል። እናም ሲጠቃለል መለኮታዊ አካል ከስጋዊ አካል፣ መለኮታዊ ባህሪ ከስጋዊ ባህሪ ተዋህደው በተዋህዶ አንድ መሆናቸውን ማመን ያልቻለ እርሱ ማንም ቢኖር የማሰናከያው አለት እንቅፋት ይሆንበታል። ተዋህዶ ስንል መለኮት ከስጋ፣ ስጋ ከመለኮት ጋር መዋሃዱን ማመን ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ ተብሎ የማያምን ሆነ ብሎ የማያምን እርሱ በሐዋርያትና በነቢያት መሰረት ላይ ለመታነጹ እርግጠኛ ይሁን። የማዕዘኑንም ራስ ክርስቶስ ኢየሱስን እንዳገኘ ይመን። ከዚህ ውጭ ግን ዓለም የማሰናከያውን አለት እውነተኛውን ክርስቶስን አልቀበል ብላ ብሎም ሰቅላው ነው አሁን የራሷን ሐሰተኛውን ክርስቶስ ተቀበሉት የምትለን። የድንግል ልጅ ጌታ መድኃኔዓለም ኢየሱስ ክርስቶስ የፈጠረውን የእኛን ሥጋ በለበሰ ጊዜ መለኮት ሥጋን የተዋህደው ያለመጠፋፋትን፣ ያለመቀላቀልን፣ ያለመለወጥ ስለሆነ ስለ ክርስቶስ በሚነገርበት ጊዜ እንደ ፍጹም አምላክነቱ ወይም እንደ ፍጹም ሰውነቱ የሚነገር ሊያስተምረንና ሊያስደነግጠን አይገባም። ፍጹም አምላክ ፍጹም ሰው ስለሆነ ማለት ነው። ለምሳሌ ሰው ሆኖ እንደመወለዱ በጨርቅ ተጠቀለለ። አምላክ እንደመሆኑ ከሰብአ ሰገል እጅ መንሻን ተቀበለ፣ ሰገዱለትም። የማቴዎስ ወንጌል ምዕራፍ 2 ቁጥር 11። ሰው እንደመሆኑ ከሐዋርያት ጋር በመርከብ ሲሄድ አንቀላፍቶ ተኛ። አምላክ እንደመሆኑ ተነስቶ ነፋሳትንና ማዕበላትን ገሰጸ። የሉቃስ ወንጌል ምዕራፍ 8 ቁጥር 23። ሰው የሆነው አምላክ ሰርግ ቤት ተጠርቶ ሄደ፣ ውሃውን ወይን አደረገ። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ 11። ሰው እንደመሆኑ ተርቦ ሊበላ ከበለስ ፍሬን ፈለገ። አምላክ እንደመሆኑ 5 እንጀራና 2 ዓሣን አበርክቶ ከ5,000 ሕዝብ በላይ መገበ። የማቴዎስ ወንጌል ምዕራፍ 21 ቁጥር 18፣ የማቴዎስ ወንጌል ምዕራፍ 14 ቁጥር 17። ሰው እንደመሆኑ የልብሱ ጫፍ ሲዳሰስ ማን ነው የነካኝ አለ። አምላክ እንደመሆኑ 12 ዓመት ሙሉ ደም ሲፈሳት የኖረችውን ሴት ፈወሰ። የማቴዎስ ወንጌል ምዕራፍ 9 ቁጥር 20። ሰው እንደመሆኑ ልደት ነበረው። አምላክ እንደመሆኑ ልደት የለውም። ሮሜ ምዕራፍ 1 ቁጥር 3፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 58፣ የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14። ሰው እንደመሆኑ የዘር ሐረግ ተቆጠረለት። አምላክ እንደመሆኑ የዘር ሐረግ የለውም። የማቴዎስ ወንጌል ምዕራፍ 1 ቁጥር 1፣ ዕብራውያን ምዕራፍ 7 ቁጥር 3። ሰው እንደመሆኑ በአህያ ጀርባ ላይ ተቀምጦ ተጓዘ። አምላክ እንደመሆኑ በባህር ላይ ተራመደ፣ ወደ ሰማይም አረገ። የማቴዎስ ወንጌል ምዕራፍ 21 ቁጥር 5፣ የሉቃስ ወንጌል ምዕራፍ 24 ቁጥር 50፣ የሐዋርያት ሥራ ምዕራፍ 1 ቁጥር 9፣ የማቴዎስ ወንጌል ምዕራፍ 4 ቁጥር 27። ሰው እንደመሆኑ ጸሎት አድርጓል። አምላክ እንደመሆኑ የሌሎችን ጸሎት ተቀባይ ነው። የማርቆስ ወንጌል ምዕራፍ 1 ቁጥር 35፣ የማርቆስ ወንጌል ምዕራፍ 1 ቁጥር 40፣ ራእየ ዮሐንስ ምዕራፍ 5 ቁጥር 12። ሰው እንደመሆኑ ለገዢዎች ግብር ከፍሏል። አምላክ እንደመሆኑ የነገስታት ንጉሥ ነው። እጅ መንሻን ከነገስታት ተቀብሏል። የማርቆስ ወንጌል ምዕራፍ 17 ቁጥር 25 እስከ 27፣ የማቴዎስ ወንጌል ምዕራፍ 2 ቁጥር 2፣ ራእየ ዮሐንስ ምዕራፍ 1 ቁጥር 5፣ ራእየ ዮሐንስ ምዕራፍ 19 ቁጥር 5 15። ሰው እንደመሆኑ ስለ ዕለተ ምጽአት አያውቅም። አምላክ እንደመሆኑ በዕለተ ምጽአቱ የሚሆነውን ሁሉ ያውቃል። ለፍርድም ዳግም ይመጣል። የማርቆስ ወንጌል ምዕራፍ 13 ቁጥር 32፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 32፣ የሉቃስ ወንጌል ምዕራፍ 21 ቁጥር 27። ሰው እንደመሆኑ በሰይጣን ተፈትኗል። አምላክ እንደመሆኑ አጋንንት እንኳን ሳይቀሩ በፍርሃትና በመንቀጥቀጥ ይገዙለታል። የማቴዎስ ወንጌል ምዕራፍ 4 ቁጥር 2፣ የማርቆስ ወንጌል ምዕራፍ 1 ከቁጥር 21 እስከ 27፣ የማርቆስ ወንጌል ምዕራፍ 5 ቁጥር 7። ሰው እንደመሆኑ ተርቧል፣ ተጠምቷል። አምላክ እንደመሆኑ ሺዎችን አበርክቶ መግቧል። ራሱንም የሕይወት ምግብና መጠጥ ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 12፣ የዮሐንስ ወንጌል ምዕራፍ 19 ቁጥር 28፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 14፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 35 እስከ 51፣ የዮሐንስ ወንጌል ምዕራፍ 7 ቁጥር 37። ሰው እንደመሆኑ አልዓዛርን ወዴት ቀበራችሁት ብሎ ጠየቀ። ወደ ውጭም ወጣ ብሎ ተጣራ። አምላክ እንደመሆኑ አልዓዛርን ከሞት አስነሳው። የዮሐንስ ወንጌል ምዕራፍ 11 ቁጥር 1 እስከ 44። ሰው እንደመሆኑ በመስቀል ላይ ተሰቅሎ ሞተ። አምላክ እንደመሆኑ ሞትን ድል አድርጎ ተነስቶ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በራሱ ኃይልና ስልጣን ተነሳ። የማቴዎስ ወንጌል ምዕራፍ 9 ቁጥር 18፣ የማርቆስ ወንጌል ምዕራፍ 5 ቁጥር 22። እናም ክርስቶስ እነዚህንና ሌሎችን ድንቅ ድንቅ ነገሮችን ያደረገው በተዋህዶ አንድ አካል አንድ ባህሪ ሆኖ ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ጌታችን ከሰማይ የወረደ ሕያው እንጀራ እኔ ነኝ ብሏል። መቼም ጌታ የለበሰውን ሥጋ ከሰማይ ይዞት ወርዷል ብሎ የሚያስብ እንደሌለ አምናለሁ። ከሰማይ የወረደው ቃል ብቻውን ነው። ነገር ግን ቃል ከሥጋ ጋር በተዋህዶ አንድ ባህሪ በመሆኑ ይህንን ሊናገር ቻለ። ከሰማይ የወረደ ሕያው እንጀራ ሲል የተናገረው ከእመቤታችን የነሳውን ሥጋ ነው። ሥጋዬን ብሉ ደሜን ጠጡ ሲልም ከእሷ የነሳውን እንጂ ከሰማይ ይዞት የወረደውን ሥጋና ደም አይደለም። እግዚአብሔር መንፈስ ነው ተብሎ ነው የተጻፈው። የሉቃስ ወንጌል ምዕራፍ 24 ቁጥር 39፣ የዮሐንስ ወንጌል ምዕራፍ 2 ቁጥር 24። ነባቤ መለኮት ቅዱስ ዮሐንስ ቃል ከሥጋ ጋር ፍጹም መዋሃዱን ሲነግረን ነው እኮ በመጀመሪያ ቃል ነበር ብሎ የጀመረው፣ ቃልም ሥጋ ሆነ በእኛም አደረ ሲል ያጠቃልለው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ ቁጥር 14። ይህች ቅድስት ተዋሕዶ ቤተ ክርስቲያን ስለ ክርስቶስ የምትነግረንን ሰምተን አልያም ቅዱሳት መጻሕፍቶቿን ማገላበጥ ካልቻልን እውነተኛውን ክርስቶስን በፍጹም ልናውቀው አንችልም፣ በፍጹምም አንችልም። ቅዱሳን አባቶቻችን ያስተማሩን ትምህርት እስካልተቀበልንና እስካላመን ድረስ ክርስትናውን ራሱ የግጭት ዓለም ነው የሚሆንብን። ሙስሊም ወገኖቻችንና መናፍቃን ሁል ጊዜ ሲቸገሩና ሲባዝኑ የምናያቸው ከዚህ በመነጨ ነው። አንድ ቀላል ምሳሌ ልስጣችሁ። ጌታችን በአንድ ቦታ ላይ የማያዩ እንዲያዩ፣ የሚያዩ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ የዮሐንስ ወንጌል ምዕራፍ 9 ቁጥር 39 ብሎ ሲናገር፣ በሌላ ቦታ ላይ ደግሞ ዓለምን ላድን እንጂ በዓለም ልፈርድ አልመጣሁም ነው ያለው። የዮሐንስ ወንጌል ምዕራፍ 12 ቁጥር 47። ግጭት ይመስላል። አሁንም እኔና አብ አንድ ነን የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ሲለን፣ በሌላ በኩል አብ ከኔ ይበልጣል ሲል እናገኘዋለን። የዮሐንስ ወንጌል ምዕራፍ 14 ቁጥር 28። ለሐዋርያቱም እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ሲላቸው፣ በሌላ ቦታ እኔ ሁል ጊዜ ከእናንተ ጋር አልኖርም ነው ያላቸው። የማርቆስ ወንጌል ምዕራፍ 14 ቁጥር 7 እንዲሁም የማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ ሲል፣ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ደግሞ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ነው ያለው። አሁንም እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም የዮሐንስ ወንጌል ምዕራፍ 5 ቁጥር 31 ሲል፣ በሌላ ቦታ ደግሞ እኔ ስለ ራሴ ብመሰክር ምስክርነቴ እውነት ነው ብሏል። የዮሐንስ ወንጌል ምዕራፍ 8 ቁጥር 14። እንደዚህ ያሉ እርስ በርሳቸው የሚጋጩ የሚመስሉ ነገሮችን ብዙ መጥቀስ ይቻላል። ነገር ግን በፍጹም የሚጋጩ አይደሉም። በአጭሩ ለማለት የፈለግኩት ስለ ክርስቶስም ሆነ ስለ ክርስትና ትክክለኛው ግንዛቤ የሚኖረን የቅድስት ተዋሕዶ ቤተ ክርስቲያን ድምፅ በሰከነ አእምሮ መስማት ስንችል ብቻና ብቻ ነው። አሊያም አባ ኤጲፋኒዎስ ቅዱሳት መጻሕፍትን አለማወቅ በአዘቅትና በጥልቅ ጉድጓድ ውስጥ መኖር ነው እንዳሉት እንዳይሆን ቅዱሳት መጻሕፍትን እናገላብጥ። ራእየ ዮሐንስ ምዕራፍ 1 ቁጥር 17 ፊተኛውና መጨረሻው። ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርኩ፣ አሁንም እነሆም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ ይላል። ሥጋ ዘላለማዊ አይደለምና ሞት የሥጋ ባህሪ ነው። መለኮት ደግሞ በባህሪው ሟች አይደለም። የቃሉ ባለቤት የድንግል ልጅ መድኃኔዓለም ኢየሱስ ክርስቶስ በቀራንዮ አደባባይ ላይ ዓለሙን ለማዳን ሲል የተሰዋው በግ እርሱ ሕያውም እኔ ነኝ፣ ሞቼም ነበር፣ እነሆም እስከ ዘላለም ድረስ ሕያው ነኝ አለ። መለኮት ከሥጋ ጋር ፍጹም መዋሃዱን ሲነግረን ጌታ ሆይ እባክህ ስላፈሰስከው ደምህ ስለቆረስከው ሥጋ ብለህ አንተን ሳያውቁ ለሚኖሩ ባካኞች ሁሉ ዓይነ ልቦናቸውን አብራ፣ አንተን ሳያውቁ አንተን ያውቁ ዘንድ ንጹሕ ልብንም ፍጠርላቸው። አሜን። በእውነት እርሱን እናጠቃለው። የክርስቶስ ማንነት ኤጲስ ቆጶስ ሄኔሪዎስ እንዲህ በማለት ይመልሰዋል። ያለ ያለ የነበረ ዓለምን አሳልፎ ለዘላለም ነዋሪ አልፋና ኦሜጋ ለኩነተ ሥጋ የመጣ ዳግመኛም ይህንን ዓለም ለማሳለፍ የሚመጣ የታመመው የሞተው ከሙታንም ተለይቶ የተነሳው ጸአረ ሞትን ያጠፋው የጎሰቆለውን የአዳምን ባህሪ ያከበረው ሟች በስባሽ ሥጋን የተዋሃደው ሞትን በሥጋ ድል የነሳው ወደ ሲኦል ወርዶ ነፍሳትን ነፃ ያወጣው ሲኦልን የበረበረው የድህነታችን መገኛ የሆነው በሚፈሩትም ሰዎች ልቦና አድሮ ዕውቀትን የሚሰጥ አስቀድሞ በነቢያት የታወቀ በሐዋርያት የተሰበከ ከሁለት ወገን ድንግል ከምትሆን ከእመቤታችን የተወለደ የእግዚአብሔር ልጅ የዓለምን ኃጢአት ያጠፋ ዘንድ ያለ ኃጢአቱ የሞተው የጨለማውን አበጋዝ እውር ያደረገው ኢየሱስ ክርስቶስ ነው። እርሱ ስግው ቃል የሁሉ አስገኚ የሁሉ ፈጣሪ እግዚአብሔር ነው በማለት ነው የገለጸው። እጅግ ደስ የሚል አገላለጽ። በቃ እውነቱ ይሄ ነው።
ሁለት፣ ሶስት፣ አራት እና ከዚያ በላይ እውነት የለም። ያለው አንድ አምላክ ነው። እምነትም አንዲት ብቻ ናት። ተከታዩ ጽሑፍ ግን በዓለም ላይ በአሁኑ ወቅት ከ33,000 በላይ የተለያዩ ሃይማኖቶች እንዳሉ ይነግረናል። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለመምህራችን ገብረ ሥላሴ ቃለ ሕይወትን ቃለ በረከትን ያሰማልን፣ በእድሜ በጸጋ ይጠብቅልን። እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው ቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ምዕራፍ 3 ክፍል 4 ይህን ይመስል ነበር። ቃሉን ባጎደፍኩ ንባቡን ባሳሳትኩ አምላካችን ልዑል እግዚአብሔር ሁሌም እንደምለው እሱ ይቅር ይበለኝ፣ እናንተንም ይቅር በሉኝ ስል በትህትና ጠይቃለሁ። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ ምዕራፍ 3 በዚሁ ተጠናቀቀ። በቀጣዩ መርሃ ግብራችን በምዕራፍ 4 እስከምንገናኝ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን እያልኩኝ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለም ዓለም አሜን። ይቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።